ከሰማያዊ ኢኮኖሚ እስከ ከፍተኛ ገቢ፣ የሲሸልስ ኢኮኖሚ ታምር። ሲሸልስ 460 ካሬ ኪሎ ሜትር የቆዳ ስፋት ያላትና 134 ሺህ ሕዝብ ያላት ትንሿ የአፍሪካ ሀገር ነች። ይቺ ሀገር ስሟና ተግባሯ ትንሽ የሚለው አገላለጽ አይመጥናትም። በሚገርም ሁኔታ ሲሸልስ በዓለም አቀፉ የገንዘብ ድርጅት IMF መመዘኛ ከፍተኛ ገቢ ካላቸው ሀገራት ወይም high income economy ተርታ የተመደበች ብቸኛው የአፍሪካ ሀገር ነች። ለመሆኑ ይቺ ትንሽ ደሴት ሀገር እንዴት በኢኮኖሚ ቀዳሚ ልትሆን ቻለች? የሲሸልስ አንደኛውና ዋነኛው የኢኮኖሚ ምሰሶ ቱሪዝም ነው። የአገሪቱ ኢኮኖሚ ገቢ በቀጥታም ሆነ በተዘዋዋሪ ከ70% በላይ የሚሆነው ከዚሁ ዘርፍ የሚመነጭ ነው። ሲሸልስ ተፈጥሯዊ ይዘታቸውን የጠበቁ የባህር ዳርቻዎች እንዲሁም ሌላ ሀገር ላይ የማይገኙ የብርቅዬ እንስሳት መገኛ ናት። በዓለም ቀዳሚ ከሆኑ ሀገራት አንዷ መሆን ችላለች። ይህንን የባህር አካባቢ ሀብቷን የተፈጥሮ ይዘቱንና እሴቱን እንደጠበቀ ለትውልድ እንዲተላለፍ ያለ ድካም እየሰራች ትገኛለች። ከቱሪዝም ጎን ለጎን ሲሸልስን ያበለጸጋት ሌላው ሚስጥር ከአሳ ምርት የምታገኘው ገቢ ነው። የአሳ ምርት ለኢኮኖሚዋ እድገት ትልቅ ድርሻ አለው። በሀገሪቱ ውስጥ እጅግ ግዙፍና ዘመናዊ የአሳ ማቀነባበሪያ ፋብሪካዎች አሉ። የታሸገ አሳን በከፍተኛ ጥራት ወደ አውሮፓና ወደ ሌሎች የዓለም ገበያ በስፋት በማቅረብ ኢኮኖሚዋን በፍጥነት እያሳደገች ትገኛለች። የሚገርመው ነገር ይህ ብቻ አይደለም። ሲሸልስ የውቅያኖስ ሀብቷን በዘላቂነት ለመጠቀም blue economy ወይም ሰማያዊ ኢኮኖሚ የተሰኘ ስትራቴጂ እቅድ ነድፋ በመስራት ውጤት በማስመዝገብ በዓለም ቀዳሚ መሆን የቻለች ሀገር ነች። ይህንን የባህር አካባቢ ሀብቷን የተፈጥሮ ይዘቱንና እሴቱን እንደጠበቀ ለትውልድ እንዲተላለፍ ያለ ድካም እየሰራች ትገኛለች። ይህም ከባህር የምታገኘውን ገቢ በእጥፍ አሳድጎላታል። ከዚህ በተጨማሪ ይችን ሀገር ወደ ላቀ እድገት እንድትሸጋገር ያደረጋት ትልቁ ሚስጥር ሙስናን በጽኑ መከላከል የሚያስችል ስርዓት በመዘርጋት እጅግ ዝቅተኛ ደረጃ ማድረስ መቻሏና ጠንካራ የማህበራዊ ዋስትና ስርዓት መገንባቷ ነው። ከቅኝ ግዛት በኋላ ወደ ተረጋጋ የዲሞክራሲ ስርዓት የተሸጋገረችው ሲሸልስ ዜጎቿ የተደላደለ ሕይወት፣ ነጻ የትምህርት ዕድልና የሕክምና አገልግሎት እንዲያገኙ ያደረገች ጠንካራ ሀገር ነች። አሁን ላይ እያጋጠማት ያለ ችግርና የወደፊት እጣ ፈንታዋ። አሁን ላይ እየጨመረ የመጣው የአየር ንብረት ለውጥና የባህር ጠለል ለዚች ደሴት ሀገር ትልቅ ስጋት ሆኖባታል። በተጨማሪም አብዛኞቹን የፍጆታ ዕቃ ከውጭ ስለምታስገባ የዋጋ ንረት በእጅጉ እየፈተናት ነው። ይህንን ችግር ለመቋቋምና ራሷን ለመቻል በአሁኑ ወቅት ከቱሪዝምና ከአሳ ማስገር ውጪ ቴክኖሎጂ ላይ ትኩረት አድርጋ እየሰራች ነው። የሲሸልስ ታሪክ የሚያስተምረን አንድ ትልቅ እውነት አለ። አገርን ታላቅ የሚያደርጋት የቆዳ ስፋት ወይም የህዝብ ብዛት ብቻ ሳይሆን ያላትን የተፈጥሮ ሀብት በጥበብና በዘላቂነት በማልማት ወደ ተሻለ እድገት መሸጋገር ስትችል ብቻ ነው። ይህንን ቻናል